ሰላም፣ እንዴት ናችሁ? የኢትዮ ሲኤስ ነው፣ የእናንተ YouTube channel ነው። ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ደግሞ በጣም አሪፍ እድል እና በጣም ብዙዎቻችሁ የምትፈልጉት ነገር ነው ብዬ ተስፋ አደርጋለሁ። ያው scholarship ነው። እንደምታውቁት ቱርክ ሰሞኑን የቱርክ መንግስት ነፃ scholarship እስከ February 18፣ ማለትም በእኛ እስከ የካቲት 13 ድረስ መመዝገብ እንደምንችል እና በነፃ ነው scholarship ኡ፣ ክፍያ አለው ማለት ይሰጣል የሻይ ምናምን ነገር እና በጣም አሪፍ scholarship ነው። በጣም ትጠቀማላችሁ። በዲግሪ፣ በሁለተኛ ዲግሪ፣ በሶስተኛ ዲግሪ እስከ PhD ምናምን መማር ትችላላችሁ። እና ያንን form እንዴት እንደምሞላ step by step የማሳያችሁ ይሆናል ማለት ነው ዛሬ። ከዛ በፊት ግን ለቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ ስትጀምሩ ደግሞ ቪዲዮን like አድርጋችሁ ጀምሩ። ዳይ ወደ ቪዲዮ። አሁን ደግሞ ያው እዚህ ጋር የምታዩት ቴሌግራም ላይ አለ። Link ኡን እዚህ ጋር ኢትዮ ሲኤስ የሚለው ቴሌግራም group ላይ ያስቀምጥላችኋለሁ ወይም ታች description box ላይ ማግኘት ትችላላችሁ። እቺን link ትወስዱና ኮፒ አድርጋችሁ እንወስዳለን። አሁን ኮፒ ያረኳት። ከዛም browser ደስ ያላችሁን ትከፍታላችሁ። እሷ ላይ እንደዚህ paste ታደርጓትና ግን ከዛ በፊት በስልካችሁ ለምትጠቀሙ ልጆች ማለት ነው፣ ስልካችሁን ትከፍቱና Chrome፣ Google Chrome or የትኛውን Google Chrome ቢሆን ይመረጣል። ግን ከየትኛውም browser በ Google Chrome አብዛኞቹ የሁሉም ስልክ ላይ ያለ እሱ application እና Google Chrome ትከፍቱና በእሱ በ Google Chrome ያው እዚህ ጋር screen ኑ ላይ እንደምታዩት Google Chrome ን ትከፍቱና ልክ እንደከከፈታችሁ በኋላ ከላይ በኩል ማለትም በቀኝ በኩል ጫፍ ላይ ሁለት ነጥብ አለች። እዚህ ጋር screen እዚህ ላይ እንደምታዩት ማለት ነው። አንዴ ነካ ታደርጋላችሁ። ከዛ በኋላ desktop site የሚል አለ። ያቺን ሳጥኗን right ታደርጋላችሁ። ከዛ ወደዚህኛው ይመልሳል፣ ወደ desktop site ይመልሳል እና ከኔ ጋር በኮምፒውተር ማሳያችሁ አንድ ላይ step by step ማየት ትችላላችሁ ማለት ነው። እሺ፣ ወደዚህኛው ሊመልሳችሁ ይቅርታ። አሁን እዚህ ኮፒ ያደረኩ load እያደረገልኝ ነው እና በጣም ቀላል step ኦቹ ቀላል ናቸው። ያው እንደምን ትዕግስተኛ ለመሆን ሞክሩ፣ ትንሽ ሊያዝጉም ስለሚችሉ። ያው ይሄኛው ነው website ኣቸው፣ ገብታችሁ ማየት ትችላላችሁ። እና በጣም ደስ የሚል እድል ነው፣ አሪፍ ነው እና እንደምታዩት ነው ይሄኛው website ነው። ወደኋላ ታደርጉና ግን እዚህ መጀመሪያ እኔ የማሳያችሁ ይሄኛውን apply now የሚለው Turkish scholarship 2020 application are now open የሚል detail የሚለውን click ታደርጋላችሁ። ያው እንደምታዩት ከፈተልኝ። ይኸኛውንም ማንበብ ትችላላችሁ። አሪፍ አሪፍ ነገር ያው እዚህ ጋር Turkish language course በነፃ ምናምን አንድ አመት ምናምን። Okay፣ አንድ አመት የእሱን ቋንቋ መማር አለባችሁ ከዛ በፊት ማለት ነው። እና ያው እዚህ ጋር እንደምታዩት ነው፣ ይኸኛውን ማንበብ ትችላላችሁ። እና ጊዜው ያው application date ከ January 10 እስከ February 20 ነው፣ ማለት እስከ የካቲት 13 ነው በእኛው። እና እዚች ጋር apply now የምትለውን እሷን አንድ click ታደርጋላችሁ። Click ስታደርጉ እንደዚህ ይመጣል። እና account ካላችሁ መጀመሪያ ከዚህ በፊት ምናልባት የሞከራችሁ ልጆች ከሆነ አላችሁ በዛኛው ኢሜይል እና password ኣችሁን አስገብታችሁ መግባት ይችላል። ከሌላችሁ ግን register ማድረግ ግዴታ ነው። Register ታደርጋላችሁ። እዚህ ጋር ስማችሁን ነው መጀመሪያ የምትሞሉት። ከዛ እዚህ ጋር ሙሉ gender አለ፣ middle name፣ birth date፣ email፣ password ምናምን። እሱ መጀመሪያ register ለማድረግ ነው። ስም አሁን ለምሳሌ መጀመሪያ ላይ እየሞላው ነው ቢኒያም፣ እናንተ ለማሳየት ነው። ግን የኔ ስም ቢኒያም አይደለም እና አበበ የአባቱ ስም የአባት ስም፣ ከዛ የአያት ስም ነው መጨረሻ ላይ የምጽፉት፣ አያታችን ስም አለሙ አልኩ። ከዛ በኋላ ጾታ ትመርጣላችሁ። ከዛ የትውልድ ቀናችሁ ማለት ነው። እሺ፣ 2000 እኔ መርጫለሁ February 15። ከዛ select አድርጊያለሁ። ያው ቀጠል ደግሞ nationality፣ ያው የተወለዳችሁበትን ሀገር ነው። እዛ ጋር ET ብላችሁ search ስታደርጉ ኢትዮጵያ የሚለው ይመጣል። ከዛ በቃ ጨረስ። ከዛ ኢሜይል ኢሜይላችንን እንሞላለን። ኢሜይላችንን እናስገባለን። ሰላም እሱን ይሄ ኢሜይል ነው ለማሳየት ነው የምጠቀሙ። እናንተ እዚህ ጋር የራሳችሁን ኢሜይል ነው የምታስገቡት እንዳትረሱት ማለት ነው። እና እዚህ ጋር ማሳያው ነገር እኔ እንደ example ነው የተጠቀምኩት። አብዛኛው ነገር ማለት እኔ እንደሞላሁት መሙላት አይጠበቅባችሁም። የእናንተን ነገር ነው each and everything መሙላት ያለባችሁ። እሺ አሁንም ራሱ መድገም ነው ኢሜይሉን። ያው እንደምታየው አሁን ኢሜይሉን እየደገምኩት ነው። ልክ ኢሜይሉን ደግሜ ስጨርስ ከዛ password እንሰጣለን። Password ኦቹ ጠንካራ ቢሆን ይመረጣል። አሪፍ ለሌላ ጊዜም እንዲሆንላችሁ ወይም ሌላ ሰው በቀላሉ እንዳያውቅባችሁ ጠንከር ያለ ከታች ምን ያህል ጥንካሬውን ያሳያል የ password ኣችሁ። እሺ ድጋሚ አሁንም password እንደግማለን። እሺ አሁንም ደገምኩት password ኡ። ከዛ የ secret question ምናልባት password ኡን ከረሳችሁ ያንን ለመመለስ የሚጠቅማችሁ ጥያቄ ነው። ደስ ያላችሁ ጥያቄ ጻፉ። ለምሳሌ እኔ በቀላሉ ለእኔ እንዲቀለኝ ብዬ ነው your name አልኩ። ማለት እዚህ ጋር password ኣችሁ ከጠፋ የሚጠቅም ነው፣ ሌላ ነገር አይደለም። ደስ ያላችሁትን ነገር መጻፍ ትችላላችሁ። እንደ okay ምንም ማድረጋችሁ ከዛ መልሱንም በዛው ትጽፋላችሁ። የጥያቄው መልስ ይህ የሚጠቅሙ password ኣችሁ ከረሳችሁት ያንን ለመመለስ ነው የሚያገለግለው። ይሄኛው I'm not robot የሚለውን right አድርጉ። I approve ይሄኛውን ተረድቻለሁ ምናምን የሚለውን ነገር ነው። በቃ አሁን ጨረስ። ሁሉንም check አድርገን save ማድረግ ነው። Save ስንለው እንደዚህ ይመጣል። Attention ብሎ እርግጠኛ ሆኑ ትክክል መሆኑን ማለት ስማችሁ ምናምን okay approve ታደርጋላችሁ። እዛ አሁንም save ትላላችሁ። የመጀመሪያውን ጨረስን ማለት ነው። ከዛ አሁን የሚቀረን activate ማድረግ ነው። ኢሜይላችን ላይ አሁን email message ገብቶልናል። ወደ ኋላ ሄዳ activate ለማድረግ ወደ ኢሜይላችሁ ግቡ ተልኳል እና ወደ ኢሜይላችሁ ግቡ ይላል። ከዛ ኢሜይል Gmail እንከፍታለን ወይም ኢሜይልም የሚጠቀሙት Yahoo ያስገባችሁት ኢሜይል አለ፣ እሱን check ታደርጋላችሁ። Message ይገባላችሁ message አለ። ያው እንደምታዩ ለእኔ ገብቶልኛል። የመጀመሪያው Turkey scholarship የሚለው የመጀመሪያውን እሱኛውን ከፍቱና ይኸኛው እዚህ ጋር link አለ activate ማድረጊያ፣ እሱን link click ታደርጋላችሁ። Click ታደርግ እንደዚህ መጣ። ይህ ቱርክኛ ነው። በዚህ activate ነው፣ ሌላ ትርጉም የለውም። Click ማድረግ ነው። እሷን active ይሆናል ማለት ነው። ከዛ password ኣችሁን እና ኢሜይላችሁን ታስገቡና login ትላላችሁ ማለት ነው። ይህ ቀላል step ነው። Login ስናደርግ እንደዚህ ይመጣልናል። እዚህ ጋር ነው ዋና ነገር ያለውና እዚህ ጋር እንደምታዩት እዚህ በግራ በኩል አሉ በቀይና ቢጫ ምናምን ያለው quotation mark ያለው ማለት ነው። እነዚህ የመጀመሪያዎቹ አምስቱም ይሞላሉ። ከዛ እዚህ መጨረሻ ላይ ያለው Turkey experience የኛው ማለት ከታች የሚታዩት ቀይ የሆነው ከታች ወደ ላይ ሁለተኛ ላይ ያለው ቀይ የሆነው እሱም የግድ ይሞላል። ግን እነዚህ መሀል ላይ ያሉ ቢጫዎቹ ሶስቱም እና መጨረሻ ላይ ያለው ግዴታ አይደለም። ደስ ካለን መሙላት የምንችለው ካለን ወይም የምንፈልግ ከሆነ ነው። ከሌላችሁ መዝለልም ትችላላችሁ። እንዳለ ባዶ መተውም ያን ያህል አስገዳጅ አይደለም። ግን ካላችሁም እንዴት እንደምትሞሉ እሱንም step ኦች አሳያችኋለሁ። ከሌላችሁም እንዳለ ዘላችሁ እዚህ ጋር ስትደርሱ ወደ ታች መታችሁ እሱን መጠቀም ትችላላችሁ። ይሄኛውን መሙላት ትችላላችሁ። Turkey experience የሚለውን መሙላት ትችላላችሁ ማለት ነው። አሁን ከመጀመሪያው ጀምረን አንድ በአንድ ጀምሬ እየሞላሁላችሁ አሳያችኋለሁ ማለት ነው። አሁን መጀመሪያ እዚህ ጋር ፎቶ ነው። ከዛ አንዳንድ ነገሮች ግን edit የሚለውን እዚህ ጋር መጫን አለብን። Edit አለን። ከዛ በኋላ ፎቶ እንመርጣለን። ፎቶ እየመረጥኩ ነው። አሁን ፎቶ መረጥኩ። የራሳችሁን ፎቶ አሪፍ እናንተ የሚያሳይ ፎቶ ቢሆን ይመረጣል። አሪፍ quality ያለው ማንኛውም ፎቶ ቢሆን ይመረጣል።
ያው እናንተ ፊታችሁን በጣም የሚፈለገው እና እችኛውን part ብቻ በቃ ወሰድኩ። Okay አልኩ። ይህ ፎቶ በዚህ ለእናንተን ለማሳየት ነው። እንደዚህ ፎቶ አይደለም፣ ትክክል የራሳችሁን ፎቶ ነው የምታስገቡት። እና እዚህ ጋር የተበላሸ ነገር ካለ ድጋሚ ማስተካከል ነው። ከዛ የ marriages ትሞላላችሁ። ያው ካገባችሁ married፣ ካልሆነ single። ከዛ ID ያችሁ ፓስፖርት እዚህ ጋር ሁለት አማራጭ ነው ያለው። በፓስፖርት መመዝገብ እንችላለን፣ በመታወቂያም መመዝገብ እንችላለን። ሁለቱንም አሳያችኋለሁ። መጀመሪያ ግን በፓስፖርት እንዴት እንደምትሞሉ ነው ማሳየው። ከዛ ፓስፖርት ለሌላችሁ ደግሞ አሁንም ይሄኛውን ልክ ስጨርስ ደግሞ አሳያችኋለሁ። ፓስፖርት የሌላችሁ ይሄኛውን step ባታዩት ማለት ባትሞሉ አይመከ ባትሞሉ ሁለተኛውን ነው የምትሞሉት። አሁን ልክ ይሄኛውን ስጨርስ አሳያችኋለሁ። ግን መጀመሪያ ፓስፖርት ላላችሁ ላሳያችሁ። ልክ ፓስፖርት የሚለውን ትመርጣላችሁ። የፓስፖርቱን number ታስገባላችሁ። EP 56 የእናንተን ቁጥር ታውቃላችሁ። እሱን ቁጥር ያንን ቁጥር ታስገባላችሁ። ከዛ በኋላ passport type ኣችሁ የኔ P ነው። አሁን ለምሳሌ P ነው አብዛኛው የሚሆነው፣ P ትላላችሁ። ከዛ country code ETH ነው፣ የኢትዮጵያ ካፒታል ነው ETH። ከዛ ፓስፖርቱን ፎቶውን ማስገባት አለብን። እዚህኛው ላይ ታችኛው እዚህ ጋር passport document የሚለውን ነካ እናደርግና ይመጣል። ከዛ ፎቶ ወይም PDF ም ሊሆን ይችላል፣ መርጠን እንደዚህ እናስገባለን። ከዛ የሌላ ሀገር citizen ካላችሁ የታችኛው መሙላት ትችላል። ከሌላችሁ ግን በቃ save ማድረግ ብቻ ነው። እና እዚህ ጋር አንድ የረሳሁት ነገር country of birth መሙላት አለብን። ይቅርታ፣ country of birth ኢትዮጵያ ያልኩት። ከዛ ሀገር ማለት ከተማ፣ የተወለዳችሁበት ከተማ መሙላት አለባችሁ። እሱን ደግሞ አዲስ አበባ አልኩ እኔ። የእናንተን ያው እናንተ ታውቃላችሁ። ከዛ ጨርሰናል። አሁን save check ካደረግን በኋላ save ማድረግ ነው። ከዚህ በኋላ አሁን አለቀ። Save የመጀመሪያው ጨረስን። አያችሁ ቅድም ቀይ ነበር፣ warning እያሳየ ነበር፣ ግን አሁን right right ነው፣ በትክክል ሞልተነዋል ማለት ነው። ከዛ ቀጣይ step አሁን ደግሞ ID ማለትም ፓስፖርት፣ አሁን መጀመሪያ በፓስፖርት ነው ያሳያችሁ፣ ግን ፓስፖርት ለሌላችሁ ደግሞ አሁንም ላሳያችሁ እዚሁ ላይ ማለት ነው። Edit ትላላችሁ። Edit ካላችሁ በኋላ እዚህ ጋር ቅድም type of your ID የሚለው ላይ identity card ላይ የሚለውን ታደርጋላችሁ። ከዛ ቁጥሩን ታስገባላችሁ። እንደዚህ ቁጥሩን ታስገባላችሁ። ቁጥሩን ካስገባችሁ በኋላ ፎቶውን የ ID ያችሁን የመታወቂያችሁን ፎቶ ማለት ነው። በቃ የትምህርት ቤት ID ም ሊሆን ይችላል። እናንተ የሚያሳይ ነገር ከሆነ በቂ ነው። Save ማለት ታደርጋላችሁ። በቃ ይኸው ተቀብሎታል ማለት ነው already። እና አሁን ደግሞ ሁለተኛው ቀጣይ step እንሄዳለን። ሁለተኛ family information ነው የሚጠይቀው። የ family information መጀመሪያ የ mother name ነው የሚጠይቀው። Mother name የእናታችሁን ስም ታስገባላችሁ። የኔን እናት ስም አስገባው ለምሳሌ ጥሩነሽ አልኩ። ከዛ is your mother alive? በህይወት ካለች አለች፣ ካልሆነ yes ነው። እሱ እናንተ ታውቃላችሁ፣ እሱን ሙሉት። ከዛ የእናታችሁን ስራ ታስገባላችሁ። ካልሆነ no፣ ካለች yes ህይወት ማለት ነው። ከዛ ስራ ማለት ነው። አሁን job title የሚለው ስራ ነው የምታስገቡት። ይሄኛው አሁን ለምሳሌ እኔ አስተማሪ teacher፣ ከዛ position ኑም title ኡም ያው teacher፣ ሌላ ምንም እንትን የለውም። ካለ ደግሞ እናንተ ታስገባላችሁ title position ኑ ነው። ስራ አልኩ። ከዛ ትምህርት ቤት ስም ምናምን ታስገባላችሁ እዚህ ጋር። ለምሳሌ ትምህርት ቤቱን ስም ላስገባ እዚህ ጋር አካዳሚ አሁን አስገባው። ትምህርት ቤት ስም ነው። ያው ያን ያህል ብዙም አደራረግ ደስ ያላችሁ ዝም ብላችሁ የትምህርት ቤቱን ስም ጻፉ። ከዛ የአባታችሁን ስም ነው፣ የአባት ስም ትሞላላችሁ። የሆነ ስም እናንተ ያው ታውቃላችሁ፣ የአባታችሁን ስም ማለት ነው። ከዛ የአባታችሁን ስራ ላይ በእናታችሁን እንደሞላችሁ በዛው መሰረት ነው። ያን ያህል የሚከብድ አይደለም። ከዛ በኋላ የልጆች የአባትና የእናት ልጆች number of sibling የሚለውን የእናትና የአባት ልጆች የሆናችሁ እህትና ወንድሞቻችሁ ብዛት ነው እዛ ጋር የምትጽፉት። ከዛ የአባታችን ስራ እሱን፣ ይሄ ደግሞ monthly income ምን ያህል እንደሆነ በዶላር ምናምን ቀይራችሁ እሱን መመዝገብ ታስገባላችሁ፣ ትመርጣላችሁ። ከዛ በኋላ ያው ስራውን ነው ቅድም ላይ በ mother ላይ እንደሞላሁት እሱንም እየሞላ ያለሁት እንደዛው መሙላት ትችላላችሁ። አሁን አለቀ። መጀመሪያ ሁለተኛው፣ አሁን ሶስተኛው contact info ነው። ያው መጀመሪያ ሀገር ትመርጣላችሁ። የአደጋ ጊዜ ወይም እናንተን የሚያገኝበት እንትን ነው፣ አድራሻችሁን የሚገልጽ ነው። ከዛ ከተማ ትሞላላችሁ። ሁሉም ቦታዎች አሉ። እዚህ ጋር ያለውን ትመርጣላችሁ። ከዛ ፖስታ ኮድ አቅራቢያዎች ያሉ በአቅራቢያ ያለው ፖስታ ቤት ቁጥሩን ማስገባት ትችላላችሁ። ከዛ እዚህ ጋር ስልክ የቤት ስልክ ካለ የቤት ስልካችሁን እዚህ ጋር ጻፉ። ከሌለም የራሳችንን ወይ ሌላ ሰውን ስልክ ቁጥር መጻፍ ትችላላችሁ። የቤቱ ማለት ነው። የራሳችሁን ስልክ ጻፉ፣ ምን ይመረጣል። ሁለት ስለሆነ እዚህ ሁለተኛው ላይም እንዲሁ ስልክ ቁጥር ታስገባላችሁ ማለት ነው። የመጀመሪያውን እሺ እንደዚህ አስገባው 26 መጨረሻ። ከዛ ደግሞ ሁለተኛውን ቁጥር እዚሁ ታስገባላችሁ። ይሄኛው የራሳችሁ ቢሆንም በጣም ይመረጣል። እንደ ተንቀሳቃሽ ይዛችሁ የምትዞሩ ስልክ ነው። Street ዝም ብላችሁ ጻፉ። ከተማውን ከዛ save ስትሉት save አደረገው ማለት ነው። ይህ ትምህርት ማስረጃችሁ ነው። High school የተማራችሁበት ወይም ይህ middle school information አንዱን ከሞላችሁ በቂ ነው። ይህም ያን ያህል እንትን የሚከብድ ነገር አይደለም። Middle school የተማራችሁበትን ትሞላላችሁ። መጀመሪያ ሀገር፣ ከዛ ከተማ፣ ከዛ አሁን ትምህርት ቤቶችን ያመጣል እሱ ራሱ። ከአዲስ አበባ school እሱን select፣ ትምህርት ቤታችሁን ነው የምትመርጡት። ከዛ አሁን እየተማራችሁ ከሆነ ወይ ተመርቃችሁ ወጣችሁ ከሆነ graduate ትላላችሁ። የጀመራችሁ ትምህርት መማር እዛ ግቢ የገባችሁ time ትመርጣላችሁ። እዛ ወሩንም በዛው ትመርጣላችሁ። ከዛ ቀን፣ ከዛ ደግሞ እዛ አቁማችሁ የወጣችሁበት ማለትም ጨርሳችሁ የወጣችሁበት ማለት ነው። ከዛ መረጣችሁ። ከዛ ይሄ ደግሞ grade type ነው። ከዛ እዚህ ጋር ከታች ትራንስክሪፕታችሁን፣ ዲፕሎማችሁን ማለት ካርዱ ማለት ይሄ የ10ኛ ክፍል ነው። እዚህ ጋር የምትሞሉት more የሚመረጠው ማለት ነው። የ10ኛ ክፍል ካርዳችሁን። ከዛ ከ4 ነው፣ 4 point አይደለም የሚሰራው የ10ኛ ክፍል እንደዛ። ከዛ እስከ 4 ምን ያህል እንደሆነ በዛ ትጽፋላችሁ ማለት ነው። አሁን አልቋል። Save ማድረግ ብቻ ነው የሚጠበቅብን። Okay፣ ከዛ ይኸኛው no ትላላችሁ፣ ያንን ችግር የለውም። በቃ አራተኛውን ጨረስን ማለት ነው። High school ን መጨመር ትችላላችሁ። ከዛ language detail ነው። Native አሁን የምታምሩት ያው ኢትዮጵያ ስለሆናችሁ አማርኛ ነው most probably የሚሆነው። አማርኛ መጀመሪያ ላይ ብታደርጉት አሪፍ ነው፣ ይመረጣል። ከዛ Other skill፣ የ other language skill የሚለው ሌላ ደግሞ ሁለተኛ ቋንቋ የምታወሩት ካለ ያንን ቋንቋ መጨመር ትችላላችሁ። ኦሮምኛም ሊሆን ይችላል፣ ሀዲይኛም። እኔ አሁን ለምሳሌ ሀዲይኛ ስለምችል ሀዲይኛ ብዬዋለሁ። Level ኣችሁንም በዛው ትመርጣላችሁ። እና በቃ አሁን save ማድረግ። የ Turkish experience ካለ ይሄኛው ካላችሁ እንትን ቋንቋ skill ካላችሁ yes፣ ከሌላችሁም ያው no ትላላችሁ። Native ን አሁን ድጋሚ ይቅርታ መጀመሪያ save አላረኩትም። አሁን እንመርጣ አማርኛ፣ ከዛ save እናደርጋለን። በቃ አሁን ጨረስን። አሁን እዚህ ከዚህ በኋላ ያሉትን መዝለልም እንችላለን። እንዳስፈላጊ ከሆነ መሙላት ትችላላችሁ። Work experience ካላችሁ፣ academic qualification፣ social activity ምናምን የሰራችሁ ነገር ካለ መሙላት ትችላላችሁ። ከሌላችሁ ግን መዝለልም ትችላላችሁ። ዘላ ከታች አራተኛ Turkey experience የሚለውን ብቻ ሞልታችሁ ማቆም ትችላላችሁ። ዋናዎቹን አሁን እነዚህ ከላይ ያሳያችሁ አምስቱ ናቸው። አምስቱን ከጨረሳችሁ በቂ ነው። ከዛ ከታች ያለ ስድስተኛ Turkey experience የሚለው እሱን ከጨረሳችሁ በቃ ስድስቱን በቂ ናቸው። ሌሎቹን ካላችሁ ሙሉ፣ ከሌላችሁ መዝለል ትችላላችሁ። አሁን ያላችሁት እንዴት እንደምትሞሉ አሳያችኋለሁ። የሌላችሁ ደግሞ ያው እስከዛ እስከ ስድስት እስከ Turkey experience የሚለው እስክደርስ ወደፊት አድርጋችሁ ማየትም ትችላላችሁ፣ ቪዲዮ ማለት ነው። እሺ፣ የመጀመሪያ የሚጠይቀው work experience ነው። ያው የሰራችሁበት company name፣ አሁን CV ያችሁን ይፈልጋል። ያን ያን ነገር ትሞላላችሁ። መጀመሪያ እዚች ጋር have complete ማለት እዛ ጨርሳችሁ ከወጣችሁ ነው ከስራው ማለት ነው። ወይም እዛ እየሰራችሁ ካላችሁ ከዛ CV ያችሁን አስገባ እንደዚህ ታስገባላችሁ። የትኛውን file format ሊሆን ይችላል። በዚህ አሁን CV ያችን ተቀብሏል፣ ግን እንትን company ውን add ማድረግ አለብን የሰራንበትን ነው። Internship የወጣችሁበት company maybe ሊሆን ይችላል። እነዚህ company ው ሀገሩ መጻፍ ትችላላችሁ። የ company ው name እዚህ ያላችሁት የሆነ ስም ስጡት፣ የ company ያችሁን name ማለት ነው። ማለት ደስ ያላችሁ ነው አልኩ። በጣም ይቅርታ። ማለት የሰራችሁበት company ለምሳሌ እኔ ካሊስ ግራፊክስ የአንድ company ነው። እሺ፣ የጓደኞቼ company ነው። እዛ ውስጥ በዲዛይነርነት ያው ለምሳሌ እኔ ሞላሁት እዚህ ጋር በዲዛይነርነት አገልግያለሁ። በቃ እንደዚህ የሰራችሁበትን አሁን ያላችሁበት status የወጣችኋል ወይ እዛው እየሰራችሁ ነው የሚለው፣ employee የሆናችሁ የቀጠራችሁበት time፣ የጀመራችሁት ጨርሳችሁ የወጣችሁበት፣ ከዛ company የለቀቃችሁበትን time፣ በቃ የሆነ detail ነገር የሆነ ነገር መጻፍ ነው። ከዛ ችግር የለውም መዝለል ትችላላችሁ። አሁን save ሳደርግ በቃ አለቀ። ሌላው ደግሞ ያው academic qualification ነው። ይኸኛውን ቅድም ብያቸዋለሁ። መዝለልም ትችላላችሁ። እነዚህ step ኦች ያን ያህል አስፈላጊ አይደለም እና add እንላለን። ከዛ exam SATA ምናምን አሉ፣ እነዛ ከተፈተናችሁ ምናምን ካላችሁ እሱን መምረጥ ነው። የመጀመሪያ exam name ኡን ትመርጣላችሁ። እዚህ ጋር ወደታች ሄዳችሁ እዚህ ጋር SATA መረጥክ ይሄኛውን። ከዛ በኋላ time ኡን የተፈተንኩበትን የተፈተናችሁበትን የእናንተ፣ ከዛ grade ምናምን score እንዳረጋችሁ፣ ከዛ point decimal ምናምን ካለው ከኋላ decimal ትመርጣላችሁ። ከዛ የተፈተናችሁበትን ሀገር ከሆነ ኢትዮጵያ፣ ከዛ ወረቀቱን በፎቶም በ PDF የትኛው format ማስገባት ትችላላችሁ። Save ማለት ነው። አለቀ ማለት ነው።
ከዛ social activity፣ በጎ ስራ ምናምን የሰራችሁት ነገር ካለ፣ award or project፣ ምናልባት ትምህርት ቤት ምናምን ነገር ያለ ነገር ነው። ያንን ነገር መሙላት ነው ካላችሁ። ከሌላችሁ ቅድምም ብያለሁ መዝለል ትችላላችሁ። ከዛ የድርጅታችሁን ስም ምናምን፣ ይሄ እንትን ወረቀቱን የሰጠው ማለት ነው። Instruction ኑን ያን ነገር መሙላት ነው። ያን ያህል እንትን አይደለም። እሺ፣ ከዛ ቀኑ ምናምን ምንድን ነው፣ ሰርተፍኬት ነው፣ award ነው፣ ፕሮጀክት ነው ምናምን እሱን ነገር ትጽፋላችሁ ከታች ማለት ነው። እሺ፣ ሰርተፍኬት ብያለሁ። እሺ፣ ከዛ እኔ አንድ ሰርተፍኬት አለ ከኦንላይን ምናምን የተማርኩት፣ ለምሳሌ እሱን ዝም ብዬ ላስገባ። ኦንላይን ያው SoloLearn የሚባል ምናልባት ታውቃላችሁ። ከዚህ በፊት የሆነ ቪዲዮ ሰርቼ ነበር። እዛ ላይ ያለ SoloLearn፣ ከዛ በ Java ነው ሰርተፍኬቱን ያገኘሁት እና እንደዚህ መሙላት ነው። ለምሳሌ Java የሰርተፍኬት ነው Java አልኩ። Description ኑ በቃ ስለዛ የሆነ ነገር ትንሽዬ ነገር ጫር ጫር ማድረግ ነው። ልክ እሷን ጽፋችሁ ከጨረሳችሁ የመጨረሻው አለች። እሷን ከሞላ በቃ ደስ ያላችሁ ነገር መጻፍ ነው። ስለዛ ነገር፣ ስለተማራችሁ ነገር save እናደርጋ። Save አረገ። So ጨረስን ማለት አንድ ይቀራል፣ ይቅርታ፣ voluntary activity። Voluntary activity የሰራችሁትን ነገር ትጽፋላችሁ። ለምሳሌ name፣ ከዛ ይሄ institution ኑ የሰራችሁበት Ministry of Health ክረምት በጎ አድራጎት ምናምን ነገር ሰርተን ነበር እና save ትላላችሁ። በቃ አሁን አለቀ ማለት ነው። ቱርክ experience ነው ከዚህ በኋላ የሚቀረው። ይሄ ማለት የመጨረሻ ነው። Are you in Turk ነው የሚለው የመጀመሪያ፣ ቱርክ ውስጥ ካላችሁ okay yes ምናምን በሉ፣ ከሌላችሁ ደግሞ no። ከዛ ደግሞ please specify how you learn about scholarship ማለት ስለዚህኛው scholarship እንዴት እንደሰማችሁ፣ ምን ላይ እንደሰማችሁ ምናምን ነገር የሚገልጽ ነው። ትምህርት ቤቱ ነው ከ other website፣ ከ education council፣ አሁን ለምሳሌ እኔ ከ social media ነው የሰማሁት። እናንተም ያው የሰማችሁበት ያው social media ብትሉት more የተሻለ ነው። Social media የሚለውን ብትመርጡ አሪፍ ነው። Social media። ከዛ do you have relative who is currently or was previous holder in Turkey scholarship ምናምን፣ ከዚህ በፊት እዛ ያለ ምናምን ሰው ነው ቱርክ የሚኖር scholarship አግኝቶ ምናምን፣ እሱን ካላችሁ yes፣ ከሌለው no save ትላላችሁ። አሁን ምን በቃ አለቀ ማለት ነው። ይሄ ነገር ምንም አያደርግም፣ ባትሞሉትም ይሻላል። እና በቃ አሁን የሚፈለገው ዋናው ሁሉም ስለተሟላ በቃ ከዚህ በኋላ ያለው መተው ነው። እና እንደተመቻችሁ ተስፋ አደርጋለሁ። ጥያቄ ምናምን ነገር ያልገባ ነገር ካላችሁ ጠይቁኝ። እንትን እምቢ ካላችሁ ወይ የሚያስቸግር ካለ አናግሩኝ፣ ችግር የለውም። ቴሌግራም ላይም ታገኙኛላችሁ። እና ቻናሌን subscribe ማድረግ እንዳትረሱ አደራ አደራ እላለሁ። ለጓደኞቻችሁም share አድርጉ፣ ይህን እድል እንዳያመልጣቸው፣ ሁሉም ቢጠቀሙ አሪፍ ነው። እኔም ያው ተጠቀሙበት ብዬ ነው እና በነፃ ነው፣ እንዳያመልጣችሁ። ስለተከታተላችሁ አመሰግናለሁ። Bye።